ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅሮቻችን እነሆ ተጀመሩ። ጥቅምት 1 ቀን 2015 ዓ.ም ዕለተ ማክሰኞ ላይ እንገኛለን። በሸገር ታይምስ የመረጃ ጥንቅሮች የሚዳሰሱ አበይት ጉዳዮችን አስቀድመን እናስተዋውቃችሁ። አዳሩን የተሰሙ የጦር ግንባር መረጃዎች ምን ይመስላሉ? በዛላምበሳ፣ ጾረናና ራማ ግንባር የተሰሙ መረጃዎችን እናጋራችኋለን። ህወሓት የሚፈራቸው የኤርትራ ተራራማ ስፍራዎች ውጊያ ተጀምሮባቸዋል። በክልሉ የተሰሙ ጉዳዮች ምንድን ናቸው? በጥንቅራችን የምናጋራችሁ ይሆናል። ጦርነቱን ቀጥሉበት፣ እኔ እደግፋችኋለሁ። ግብጽ ለነጀነራል ጻድቃን የላከችው መተማመኛ መልእክት ነው። በየ45 ቀኑ በሱዳን በኩል የሚላከው የግብጽ ድጋፍ ለህወሓት ሌላኛው የጥንቅራችን አካል ነው። እነዚህን ጉዳዮች በዝርዝር እንደሚከተለው እናስደምጣችኋለን። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ የሆናችሁም subscribe አድርጋችሁ ወዳጅነታችሁን አጠናክሩ ብለናል። ወደ ዝርዝር ጉዳያችን እናምራችሁ። ህወሓት የሚፈራቸው የኤርትራ ተራራማ ስፍራዎች ውጊያ ተጀምሮባቸዋል። የህወሓቱ ቃል አቀባይ ጌታቸው ረዳ ትላንት በትዊተር ገጻቸው ላይ ባሰፈሩት መረጃ እጅግ መጠነ ሰፊ ወታደሮች ወደ ድንበር ስፍራዎች እየተመሙ ነው። በአስር ሺዎች የሚቆጠሩ የኢትዮጵያና የኤርትራ ወታደሮች በሰሜን ትግራይና በምዕራብ ግንባሮች በሰልፍ ገብተዋል ሲሉ ነበረ የከሰሱት። አሶሺየትድ ፕሬስ ግን የኤርትራ ወታደሮች አሁንም ወደ ኢትዮጵያ ሉዓላዊ ግዛት ገብተው ከኢትዮጵያ ሀገር መከላከያ ሰራዊት ጋር ግንባር ፈጥረው ህወሓትን እየወጉ ስለመሆኑ ማረጋገጥ አልቻልኩም ሲል ይፋ አድርጓል። ነገር ግን አንድ ሀቅ እየታየ ይገኛል። ህወሓት በታሪኩ አይቶት የማያውቀው ወታደራዊ ከበባ እየተካሄደበት መሆኑ ነው። የእርዳታ ድርጅት ሰራተኞች ነሐሴ 18 ቀን 2014 ዓ.ም እንደገና ለሶስተኛ ዙር ጦርነት ከተጀመረ በኋላ በታሪክ አይተን የማናውቀው ውጊያ በምንገኝበት የትግራይ ክልል አካባቢ እየተካሄደ ነው ሲሉ አረጋግጠዋል። በተለይም ለአሶሺየትድ ፕሬስ አስተያየታቸውን የሰጡ የረድኤት ድርጅት ሰራተኞች ነን የሚሉ ኃይሎች በራማ፣ በጾረናና ዛላምበሳ ግንባሮች እነዚህ እጅግ መጠነ ሰፊ የተባሉ ውጊያዎች እየተካሄዱ እንደሚገኙ ተመልክተናል ሲሉ ነው የሚገልጹት። በኤርትራ በኩል የሚደረገው የጥምር ጦሩ ማጥቃት ህወሓትን በእጅጉ የሚያስፈራ ሆነዋል። ከደጋማው ከፍተኛ የኤርትራ ተራሮች በኩል እጅግ በሚያስደንቅ መንገድና ጀብዶ እየገባ ያለው የኢትዮጵያ ጦር ሰራዊት የመቀለዎችን ጦር አበጋዞች የውጊያ ዕቅድ ፈጽሞ ያኮላሸ ባልጠበቁት መንገድ የተከፈተ ጦርነት ነው ተብሎ እየተገለጸ ይገኛል። የከባድ መሳሪያ ድምጾች፣ የድሮንና የሱ 27 ጀቶች በእነዚህ የጦር ግንባሮች ማለትም በጾረና፣ ራማና ዛላምበሳ ግንባሮች እያፋጩ ይገኛሉ። ድምጻቸው በተደጋጋሚ ይሰማል። የእርዳታ ድርጅት ሰራተኞች አንዳንዴ ለህልውናችን እስከምንሰጋ ድረስ የከባድ መሳሪያ ድብደባው እየከረረ እየተባባሰ ይመጣል ሲሉ ነው የጦርነቱን ክብደት የገለጹት። በትላንትናው ዕለት በህዝብ ተወካዮችና ፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን ማስጀመሪያ መርሃ ግብር ላይ ንግግራቸውን ያሰሙት የኢትዮጵያ ፕሬዝደንት ሳህለወርቅ ዘውዴ የኢትዮጵያ መንግስት ከህወሓት ጋር የሚደረገውን ድርድር እንደሚገፋበት በዲፕሎማሲ ቋንቋ አስቀድመው ከገለጹ በኋላ ህወሓት ግን መተንኮሱን ካላቆመ ተመጣጣኝ ወታደራዊ እርምጃው ይቀጥላል፣ ይወሰድበታል ሲሉ መናገራቸውም እየተካሄደ የሚገኘውን ጨከን ያለ ውጊያ በይፋ ያረጋገጠ ሆኗል። ህወሓት ይህንን ግዙፍ ወታደራዊ ከበባ ለመከላከል መላውን የትግራይ ህዝብ ወደ ጦር ግንባር እንዲገባ ትላንት በአዋጅ ያሰማ ሲሆን ለዚህ ደግሞ ከራያ እስከ ባድመ ድረስ ህዝብን እያፈሰ በኃይል ወደ ጦር ማሰልጠኛ ካምፕ እያስገባ መሆኑ ነው የተሰማው። እስከ ዛሬ ውሎ ድረስም በርከት ያለ ተሽከርካሪዎች ታጣቂዎችን በመጫን ወደ ኤርትራ ግንባሮች በተለይም ደግሞ ወደ ተከዜ አቅራቢያ አካባቢ እያስገቡ መሆናቸውን የመረጃ ምንጮች የገለጹ ሲሆን ከትላንትናው የሶስት ግንባር ድብደባ በኋላ ይህን የሚባል የቦታ ልውውጥ ስለመኖሩ ግን ማረጋገጥ አልቻልንም ባይ ናቸው የመረጃ ምንጮች። ነገር ግን በድንበር አካባቢ በርከት ያሉ ወታደሮች ወደ ትግራይ አቅጣጫ እየገቡ የመሳሪያ ክምችቶችን በሳተላይት የመረጃ ማንጠሪያ ስልቶች አማካኝነት እየተመለከትን እንገኛለን ሲሉ ነው የገለጹት። በህወሓት በኩልም ኃይል ከማጠጋጋት ውጪ የመልሶ ማጥቃት ውጊያ እንዳልጀመረ የተሰማ ሲሆን ውጊያው እንደከበደው የሚያሳዩ ማረጋገጫዎችም እየወጡ ይገኛሉ ባይ ናቸው። ለዚህ ደግሞ በከተሞች አካባቢ ጭር ያለ ድባብ መመልከት፣ የኃይል ማመጣጠን ስራ ለመስራት በሚል በክልሉ የሚገኝን ሰው ሙሉ በሙሉ ወደ ጦርነት የማስገባት አዝማሚያዎች እየታዩ ነው ባይ ናቸው። ከቀናት በፊት በዓለም አቀፍ ደረጃ ጥያቄ ቀርቦላቸው የነበሩት ጀነራል ጻድቃን ገብረትንሳኤ 1 ሚሊዮን የሚጠጋ ጦር ሰራዊት እየተዋጋ ነው፣ ከነዚህ መካከል 250 ሺህ የሚሆነው የእኛ ታጣቂዎች ናቸው ሲሉ ገልጸው የነበረ ሲሆን በሌተናል ጀነራል ጻድቃን ገብረትንሳኤ በኩል የተገለጸው መረጃ ምን ያክል እውነት ነው የሚለው ግን እስካሁን አልተረጋገጠም። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። ጦርነቱን ቀጥሉበት፣ እኔ ደግፋችኋለሁ። ግብጽ ለነጀነራል ጻድቃን የላከችው መተማመኛ መልእክት ነው። በየ45 ቀኑ ለህወሓት በሱዳን በኩል የሚላከው የግብጽ ድጋፍ ጉድ እያስባለም ይገኛል።
የግብጽ የመረጃ ተቋም ህወሓት ጦርነቱ እንዲገፋበትና ሶስተኛውን ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም 500 ሺህ ዶላር ድጋፍ ሲያደርግለት እንደቆየ ሚስጥራዊ ሰነዶች እያጋለጡ ነው። የግብጽ ጠቅላላ የመረጃ አገልግሎት ወይንም General Intelligence Service GIS ህወሓት ጦርነቱ እንዲገፋበት እንደዚሁም የህዳሴ ግድቡን ሶስተኛ ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱ እንዲስተጓጎል ከሀገሪቱ መንግስት ተልዕኮ ተሰጥቶት ሲንቀሳቀስ እንደነበር እነዚሁ ሚስጥራዊ ሰነዶች አጋልጠዋል። የግብጽ ጠቅላላ መረጃ አገልግሎት ወይንም General Intelligence Service GIS ቦርድ ኃላፊ የሆኑት ብርጋዴር ጀነራል ሙታዝ ሙስጦፋና የአፍሪካ liaison ኃላፊ ብርጋዴር ጀነራል ሙስጠፋ መርዋን 2 ሚሊዮን የአሜሪካ ዶላር በዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙ የህወሓት ቡድን ተወካዮች ማስረከባቸውን የሚያጋልጡ የሰነድ ማስረጃዎች ተገኝተዋል ባይ ናቸው ምንጮች። ህወሓት ጦርነቱን እንዲገፋበትና በኢትዮጵያ አለመረጋጋቱ እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካ ዶላር ድጋፍ ሲደረግለት እንደነበረም ተረጋግጧል ባይ ናቸው። ካርቱምና ካይሮ ህወሓትን በመጠቀም የኢትዮጵያን ማዕከላዊ መንግስትና አጠቃላይ ፖለቲካዊ ሁኔታውን ለመቀየር ያላቸውን ፍላጎት ለማሳካት ለህወሓት ቡድን የፋይናንስ፣ ሎጂስቲክስ፣ የስልጠናና ሌሎችም የተለያዩ ድጋፎችን ሲያደርጉ ቆይተዋል ነው የተባለው። በተለይም ግብጽ የህወሓት ቡድን የመንግስት ለውጥ ማምጣት ባይችል እንኳን በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን ሶስተኛ ዙር የውሃ ሙሌት እንዲያስተጓጉል ከፍተኛ ተስፋ አድርጋ የነበረ ሲሆን፣ የትግራይ ክልል ወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚያከናውኑ ተስማምተው እንደነበር ነው የመረጃ ምንጮች የሚገልጹት። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ወዳጅነታችሁን አጠናክሩ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።